ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ያለሁ እግዚአብሔር ይመስገን። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰቦቼ ቪዲዮ ከተመቻችሁ like አድርጉ። እንዲሁም ሁልጊዜ የሚለቃቸው ቪዲዮዎች እንዲደርሳችሁ የደውሏን ምልክት መጫናችሁን አትርሱ እላችኋለሁ። ዛሬ እንግዲህ ደስታ ለመግለጽ ነው የመጣሁኝ። በጣም ደስ ብሎኛል። የሰው ደስታ የማያስደስተው ዳቢሎስ ብቻ ነውና እማማ ጨቤ ተሞሽራለች። እማማ ጨቤን ሁላችንም እናውቃታለን። እክሩ ከዚህ በፊት የምናውቃት ያው በስደት ዓለም ሆና ነው። አሁን ላይ ሀገሯ ገብታ ጥሩ ጥሩ ስራዎችን እየሰራች ለእኛ ደግሞ ተምሳሌት የሆነችልን ነው እና ደስታዬን ለመግለጽ ያክል ነው። እውነት ለመናገር እማማ ጨቤ በፊት በጣም እናደድባት ነበረ። እሷ በምትናገራቸው ቃላቶች በጣም እናደድባት ነበረ፣ እንዴ ሴት ልጅ ሆና በሚለው። ግን በኋላ ላይ ለምን እንደምትናገር እንደምታደርግ ሁሉንም ነገር ወደዚህ ስራ ከገባ በኋላ ተረድቻታለሁ ማለት ነው። እሷም አቁማለች። ያው ቤተሰብ ማስፈቀዳ እንደሆነ ከተናገረች በኋላ ግን ትቻለሁ። ደስ ትለኛለች፣ እከታተላታለሁ። ግን በጣም የገረመኝ ነገር እማማ ጨቤ የሀገሬ ልጅ ናት፣ የወሊሶ ልጅ ናት። የወሊሶ ልጅ ነኝ እና ብዙ ጊዜ ተከራክሬ ነበረ። የሀገሬሽ ልጅ ናት እኮ እማማ ጨቤ ሲባል አይ በፍጹም የሀገሬ ልጅ ልትሆን አትችልም፣ የሀገሬ ሰው እንዲህ አይናገርም፣ እንዲህ አይነት ቃላቶችን አይጠቀምም በሚለው ተከራክሬ ነበረ። እንደውም ጓደኛዬ እሷም YouTube አላት፣ ትታዘበኛለች ዛሬ ላይ ማለት ነው። እንደውም እናሲዝ ተባብለን ነበረ፣ ነች አይደለችም በሚለው። በኋላ ሀገር ቤት ከገባች በኋላ ጭራሽ ሰፈራችን ውስጥ እየዞረች ምናምን ቪዲዮ ስትቀርጽ አይቼ በቃ አልኩኝ እና በእርግጥ እጅግ በጣም ወዳታለሁ። እኔ እንደዛ ያልኩበት ምክንያት ደግሞ ብዙ ጊዜ የኛ አገር ሰዎች ትንሽ ያፍራሉ። አሁንም ቢሆን ያ ነገር አለ። እንዲህ ወጥቶ ለመናገር ትንሽ ባህሉም አይፈቅድም፣ አስተዳደጋችንም እንደዛው ማለት ነው። በአጠቃላይ ኢትዮጵያኖች እንደዛ ስንሆን ግን እኛ አካባቢ ያለው ደግሞ ትንሽ ከበድ ስለሚል ለዛ አልተዋጠልኝም ነበር። ከገባች በኋላ ሁሉንም ነገር ካስረዳች በኋላ ግን ያው እንግዲህ ግዴታ ነው በሚለው ተቀብያለሁ። እጅግ በጣም ወዳታለሁኝ፣ አከብራታለሁኝ። አሁን ላይ ደግሞ አገር ቤት ከገባች ወዲያ የምትሰራቸው ስራዎች እጅግ በጣም ያስደስቱኛል። ጎበዝ ነች። እጅግ በጣም ደግሞ የገረመኝ ነገር ቢኖር ባለቤቷ ቢኒን በአካል አውቀዋለሁ። እንደውም አብሬ ቁጭ ብዬ ተጫውተን ብዙ ጊዜ አሳልፈናል። ከቢኒ ጋር አሳልፈናል ስላችሁ ደግሞ ልጆች አሉ የእሱ ጓደኞች ምናምን እነሱ ጋር ነበር ማየው እና ብዙ ጊዜ ሰው ስልክ ሲደውልለት እንደ ቀልድም እንደምንም ምን ይላል፣ እኔ ፍቅረኛ አለችኝ፣ የልጅነት ፍቅረኛ አለችኝ አረብ ሀገር ይል ነበር። እኔ ያኔ የሚያሾፍ ነገር ይመስለኝ ነበረ። ያው በሴቶች የሚቀልድ ምናምን ይመስለኝ ነበረ እና በስልክ ነው የሚያወራው ስሰማ ይሄ ልጅ እውነቱን ነው እንዴ ነው ሴቶቹ እንዳያናግሩት ነው እንዲህ የሚለው በሚለው ወስድ ነበር። ብቻ ቢኒ በቪዲዮ የምታውቁት ሰዎች እንዲሁ ነው፣ በአካልም እንዲሁ ነው። በጣም ይጫወታል። በጣም ቀልደኛ ነው። ደስ የሚል ልጅ ነው። እንግዲህ እግዚአብሔር አምላክ ትዳራችሁን ይባርክላችሁ፣ የአብርሃም የሳራ ያድርግላችሁ። የኔ ቆንጆ የኔ ጎበዝ ጀግና ሴት ብዬሻለሁኝ። ዘመናችሁ ይባረክ። ከምንም በላይ ደግሞ ያስደሰተኝ ነገር የሰርጋችሁ አካሄድ በጣም አስደስቶኛል። ለምን ብትሉኝ እኔም አረብ ሀገር የኖርኩኝ ነው፣ እሷም አረብ ሀገር ኖራለች። ብዙዎቹ ከዚህ የሄዱ አረብ ሀገር የሰሩትን እንዳለ ሰርግ ላይ ሰውን አብልቶ ምን ብለው ጨርሶ ወደ አረብ ሀገር የሚመለሱ ራሱ ብዙዎቹ አሉ። ባይመጡም ራሱ እዛም ሆኖ ብድር ተበድረው የተለያየ ነገር ቤተሰብን ችግር ውስጥ አስገብቶ ሰርግ የሚደግሱ ብዙ እህቶቻችን ወንድሞቻችን አሉና እሷ ግን አስተዋይ ሴት ስለሆነች ባላት አቅም በራሷ አቅም ሰው ባለው ነው እና አሳልፋለች ማለት ነው። እጅግ በጣም ደስ በሚለው ነው ያሳለፈችው። ደስ ይላል። እግዚአብሔር ይባርክሽ። አስተዋይ ሰው ነሽ እና አብረሽ ማሳለፍ ካለሽ ካለብሽ ሰዎች ጋር ስላሳለፍሽ እጅግ በጣም ደስ ብሎኛል። እንደዛ ማሰብሽ ራሱ አንድ ነገር ነው። የእውነት በዚህን ሰዓት ዝቅ ብለው ትንሽ ስንተያይ እኛ ሰዎች እንግዲህ እየታወቀ ነው። ዝቅ ብለው ከኛ ብዙ ነገር የሚጠብቁት ሰዎች አሉ። ከነሱ ጋር ማሳለፍ እጅግ በጣም ያስደስታል። እግዚአብሔርም የሚወደው ይሄንን ነው እና በጣም ጎበዝ ነሽ፣ አስተዋይ ሴት ነሽ። አንተም ቤንዬ ጎበዝ ነህ። ጠንካራ ሚስት ስትኖር ጠንካራ ባል ይኖራል። ጠንካራ ባል ሲኖር ደግሞ ጠንካራ ሚስት ትኖራለች። አንድ ስለሆናችሁ አስተሳሰባችሁ፣ አካሄዳችሁ አንድ ስለሆነ በዚህ መንገድ ፈጽሟችሁታል። ግዴታ ማጨብጨብ፣ ግዴታ ሰውን መጥራት አይጠበቅብንም። ያው በዚህ መልኩ ትዳራችንን ማካሄድ መጀመር እንችላለን ማለት ነው። ትዳራችሁን እግዚአብሔር አምላክ ይባርክላችሁ። ደስ ስላለኝ ነው ቪዲዮ የሰራሁባችሁ። እንግዲህ እኔ ምርቃት ባልችልም ፈጣሪ ጨርሶ እንግዲህ የተረፈውን ጨማምሮበት እሱ ይመርቃችሁ ነው የምላችሁ። ወልዳችሁ ከብዳችሁ እንድናያችሁ ደግሞ ፈጣሪ ይርዳን ያግዘን። እክሩዬ በጣም ጎበዝ ነሽ። የእናት ምርቃት አለሽ። እናቶችን በጣም ታስደስቻለሽ። እናትሽን በጣም ትንከባከቢያለሽ። ጎበዝ ነሽ። ብዙዎቹ በእናታቸው ሲቀልዱ፣ በእናታቸው ሲያፍሩ፣ አንቺ ግን ሁልጊዜም ሰውም በጣም የሚወድሽ በዚህ አጋጣሚ ልነግርሽ የምችለው እናትሽን በጣም ስለምታስደስቻት እና እንዲሁም የሰውን እናት እየዞርሽ ስለምታስደስትኝ ነው። እና እኔ በጣም የበለጠ የወደድኩሽ በእናት ዙሪያ ባለው ነው እና በዚሁ ጠንክሪ እልሻለሁኝ። ጎበዝ ነሽ። ያው ልነግርሽ ምንም አይጠበቅብኝም ታውቂያለሽ። እና ሁላችሁም እንግዲህ ከእክሩ ተማሩ እላችኋለሁኝ። መልካም ትዳር የኔ ቆንጆ፣ ዘመናችሁን ይባረክ። ልጅ አይታችሁ ደግሞ የዛሬ ዓመት ከልጃችሁ ጋር እንድናይ ፈጣሪ ያግዛችሁ ያግዘን። ሰላም ሁኑልኝ። ወዳችኋለሁ።